ተሳካ።
አይ ጎበዝ ነች ግን የምሬን ነው። ቤተሰቦቼ ገና አንድ ዙር ነው ያዞርናት። በአንድ ዙር እንደዚህ ራሷን ችላ መልመድ ማለት በጣም
ብያለሁ።
የምር ተበልጣል ተበልጣል።
አይ የምር ጎበዝ ነች ግን ይኸውልሽ ሩታዬ።
ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተ በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ይህንን ቪዲዮ ከመጀመራችሁ በፊት share፣ like፣ subscribe እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃለሁ። እንደዛውም ደግሞ ውድ ቤተሰቦች እና ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? አልፈን አልፈን ከች እያለ ነው። እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው። ሩታዬ ሹፌር ሆና መታለች። ኃይለኛ ሹፌር ማለት ነው። ሰው ይንጫጫል፣ እኔ ወደፊት እንጂ ወደ ኋላ አልመለስም ብላለች። ምን ትላላችሁ ቤተሰብ? አዎ እንዲህ ነው ጀግና ሰው ማለት ነው። እና አንዳንዴ በህይወታችን ብዙ ነገር ሊከሰት ይችላል። እሷ ግን አልሰማችሁም፣ ይኸው ፈታ ዘና እያልኩ ነው፣ ሹፌር ሆኛለሁ እያለች ነው። እናንተስ ምን ትላላችሁ? እስቲ comment ላይ ዱቅ ዱቅ አድርጉ ማለት ነው። መልካም መልካም ነገር እንመኝ ማለት ነው። እና ይህ ሰሞን ሚዲያ ላይ በጣም ብዙ ነገር እየሮጠ ነበረ። እህቷን ከእህቷ በልጠንም እኛ እንወዳታለን የሚሉ ሰዎች አይቻለው። እንደዛውም ደግሞ የተለያየ ቃላት የሚወራወሩ ሰዎች አይቻለው። ግን በቤተሰብ መሀል እነሱ የቤተሰብን ነገር መጨረስ ይችላሉ። እናንተ ግን ጣልቃ እየገባችሁ ያንንም ወዲንም ወዲያንም እያደረጋችሁ ባታወሩ ጥሩ ነው ብዬ አስባለሁ። ይሄ መልእክቴ ነው ለቤተሰቦቼ ማለት ነው። ምክንያቱም እህትና እህት መቼም መቼም አይለያይም ማለት ነው። እኛ ግን ሜዳ ላይ ነው የምንቀረውና ስለዚህ ይሄ ነገር መሆን የለበትም እላችኋለሁ። ውድ ቤተሰቦችና ተመልካቾቼ ሩታ በጣም አምሮባታል፣ በጣም ተስማምቷታል፣ በጣም ፏፈሽ ብላለች። ፏፈሽ ትበላቦ እኔ ግን ሳላድንቅሽ አላልፍም ሩታዬ ማለት ነው። በመጀመሪያ ቀን ተሆነ ማለት ነው። ዛሬ ነርተሹ ዛሬ እንዴት የምታበሪ ተሆነ በጣም ነው ማደንቅሽ። በጣም ጎበዝ ነሽ። ለብቻሽን መንዳት ትችያለሽ ከዚህ በኋላ ብዬ አስባለሁ። ውዱ ባለቤትሽ ደግሞ እያስተማረች ነበር። ግን በአንድ ቀን እንዲህ መንዳት ይቻላል? ቤተሰብ በአንድ ቀን አይቻልም ብዬ አስባለሁ። ይከብዳል ብዬ አስባለሁ። ግፋ ብል ከቪዲዮ ጀርባ ተለማምዳለች ብዬ ነው የማስበው እንጂ በአንድ ቀን እንዲህ በአንዴ መንዳት እኔ እንጃ አላቅም። ከሆነ ደስ ይላል። በዚህ አጋጣሚ አምሮብሻል ሩታችን፣ እምር ይበልብሽ። ስቀጥል ደግሞ ሰሞኑን ከእህቷና ከቤተሰቦቿ ጋራ የተነሳ ነገር አዋራ አንስቶ በጣም ብዙ ነገር መነጋገር አድርጎ ነበር። ስለዚህ ደግሞ እህቷ ምንም ያጠፋች አይመስለኝም፣ ልታጠፋም አችልም። ምክንያቱም እህቴ YouTube ይኑራት YouTube ትክፈት ብላ ያለችው ጥፋት ነው ብዬ አላስብም። ሌላ እላፊ ቃል ምናምን የተናገረችው እዛ ጋ ትንሽ ልደብር ይችላል። ሌላ ነገር ግን ሩታ YouTube ብኖራት ምንም ክፋት ያለው አይመስለኝም። ክፋት እንደ ክፋት አድርጎ ወጥቶ የተንጫጩ ሰዎች አሉ። እነሱም በሌላ ቪዲዮ ይዤ እመጣለሁ። ምክንያቱም አንድ ሰው ሰርቶ ካገኘ ምንድነው ችግሩ? ምንድነው ክፋቱ? ግዴታ እኛው ሰርተን እኛው እንብላ እኛው እንጠጣ ማለት ጥሩ አይደለም። ምክንያቱም እቺ ልጅ እየሰራች ነው፣ የራሷ የግሏ YouTube እንዲኖራ ነው እህቷ እንደ እህት የተቆረቆረችው ነገር የተናገረችው። እዛ ጋር ያየችው የሰማችው የከፋት ነገር ስላለ ሊሆን ይችላል ብላችሁ ማሰብ አለባችሁ። ምክንያቱም ብዙ ጊዜ ማለት ነው እዚህ ሚዲያ ላይ አንዱን ጎራ ይዘን ስናጨበጭብ ጥሩ አይደለም፣ ጥሩም ነው ብዬ አላስብም። ስለዚህ እህቷንም ባሰድቧት እያበረታታችሁ share like እያደረጋችሁ እሷም ይከፈላት በቃ። ምክንያቱም YouTube ነው የሚከፍላት እንጂ ከኛ ኪስ አይከፈላትም። እና አንቺ ምቀኛ፣ አንቺ እንዲህ ነሽ ምናምን ምናምን እያላችሁ በተለይ ደግሞ አንድ አለች ማለት ነው ትልቅ ነገር ለስሙ ቲክቶክ መስመር ማለት ነው እና በጣም በጣም ብዙ ነገር የምትናገር የእሷን ቪዲዮ አምጥታችሁ ቲክቶክ ለምትለጥፉ ልጆች ራሱ ትገርሙኛላችሁ። ምክንያቱም ከእሷ ምንድነው የምትማሩ? ምንድነው የምታስተምረው? ብልግና፣ ስድብ። ሲጀመር ዘልዛላ ሴት ናት። እንደዚህ አይነት ሴት አትመጥነንም። YouTube መንደር አታምጡብንና ስለዚህ የሩታ እህትን ተረጋግተሽ ከእህትሽ ጋራ ከቪዲዮ ጀርባ ከሚዲያ ጀርባ ብታወራይበትና ነገሮችን ብታስተካክሉ አብራችሁ መስራት ካላባችሁ ትሰራላችሁ። መቼም እህትሽ ናት፣ እህት እህት ናት ምን ጊዜም ማለት ነው። ሚዲያ ላይ ወጥተሽ እንዲህ ጉድ አወጣለሁ ምናምን ከማለትሽ በፊት በውስጥ ተነጋግራችሁ የሚስተካከለውን ነገር አስተካክላችሁ የወደፊት YouTuber ለመሆን ዝግጁ እንድትሆኑ እመኛለሁ። በዚህ አጋጣሚ እናትሽንም በቪዲዮ ስላየው ሩታዬ በጣም ደስ ብሎኛል። በእርግጥ ሚዲያ ላይ ቤተሰብን ማምጣት ብከብድም ቢሆንም ደግሞ አንድ ያደርጋቸዋል።
ከዚህ በኋላ ባይደገም ጥሩ ነው ማለት ነው። ሚዲያ ላይ ጤነኛ ሰውም እብዱም ምንም ስላለን፣ ስለዚህ እናታቸው ሚዲያ ላይ ባታመጡ፣ ሚዲያ ላይ አንዳንድ ቃላቶች ባስተላልፉ፣ ምክንያቱም የእኛ ሰዎች ከባዶች ነን እና እናቶችን ሚዲያ ላይ ባናመጣ፣ እኛ አንዴ ወጥተናል፣ ብንታጠብም ብንሰጣም ብናሰጣም ያው ነንና፣ ስለዚህ ቤተሰቦች እናትሽን ሚዲያ ላይ ባታመጪ እልሻለሁ የሪታ እህት። ሩታ ደግሞ ይመችሽ፣ ፏፈሽ ብለሻል። ዛሬ ደግሞ ልዩ ሆነሻል፣ ልዩ ሆነሻል። እና ለማንኛውም ውድ ቤተሰቦቼ ሹፌር ሆናለች። በጣም ደስ ብሎኛል። አንድ ሰው ሰርቶ ሲያገኝ፣ አንድ ሰው ደግሞ አምሮበት ስናይ ደስ ሊለን ይችላል። ደግሞ በቤተሰብ መሀል ገብተን ብዙ ብዙ ነገር የምንናገረው ሰዎች አለን። አንድ አለች ደግሞ አንድ አለች ቡታጅራ YouTuber ነች። በጣም ነው የምትለፈልፈው ለ YouTube ብር ተብሎ ይሄንን አህል ሰውን መስደብ፣ ሰውን ዝቅ ማድረግ ተገቢ ነው ብዬ አላስብም። እሷን እመጣላታለሁ፣ በሌላ ቪዲዮ እመጣላታለሁ። በጣም አስጠልታኛለች፣ በጣም አናዳኛለች። ምክንያቱም የሩታን እህት ይሄንን ከፍ ዘቅ አድርጋ መሳደብ የለባትም። ምክንያቱም YouTube ይከፈትላት፣ እሷም ትጠቀም፣ እሷም YouTuber ትሁን። ለምንድነው ለእሷ YouTube ያልከፈታችሁ ማለት አጽያት አይደለም አይደል? አጽያት ነው ብዬ አላስብም። ምክንያቱም እቺ እህት የተሰማችን ነው የተናገረችው። ርዕሴ ሌላም ርዕስ ቢሆን በዚህ አጋጣሚ አንዳንድ ነገር ላስተላልፍ ብዬ ነው። ውድ ቤተሰቦቼ ይሄ ቪዲዮ አጠገባችሁ ለሚደርስ ቤተሰቦቼ like አድርጉ እስቲ፣ share ት ውስጥ አይከፈልበትም። ለምንድነው share የማታደርጉ? ቪዲዮ እያያችሁ የምትወጡ ቤተሰብ አላችሁ። ስለዚህ like አድርጉ፣ share አድርጉ፣ አይከፈልበትም። አበረታቱ እላችኋለሁ። ውድ ቤተሰቦቼ ከተመቻችሁ ይህንን ቪዲዮ እስከ መጨረሻ አይታችሁ share፣ like፣ subscribe አትርሱ። የዛሬ ቪዲዮ ይህንን ይመስላል። ሩታዬ አምሮብሻል፣ ይመርብሽ። የሰራ ሰው ወደፊት እንጂ ወደ ኋላ የለም። የሰውን ጫጫታ ትተሽ ስራሽን ስሪ። ከቤተሰቦችሽ ጋር ደግሞ መልካም ግንኙነት እንዲኖርሽ ብታረጊ ደስ ይለኛል። በእኔ በኩል መልካም ምሽት ይሁንላችሁ። Bye bye።